ይህ የምህረት ሳምንታችን ነው። በዚህ ሳምንት ስለ ምህረት የምንዘክርበት ሳምንት ነው። ፕሮግራማችንን በየማለዳው የምትከታተሉ ሰዎች ይህ ሳምንት ስለ ምህረት የሚወራበት፣ ስለ ምህረት ቃልና መንፈስ የምንካፈልበት ሳምንት ነው። የተወደዳችሁ የጄኤምኤም ፕሮግራም የማለዳ ስንቅ ፕሮግራም ተከታታዮች በያላችሁበት እንደምን አደራችሁ። እኔና ይህንን ፕሮግራም በዚህ በስቱዲዮ ውስጥ የሚያዘጋጁትን ጨምሬ በድጋሚ በያላችሁበት ሰላም እላችኋለሁ። በእነዚህ በአሳለፍናቸው 2 ቀናት ስለ ምህረት አንስተን እያወራን እየተካፈልን እየተባረክን እንደመጣን ይታወቃል። ዛሬ የሶስተኛውን ምህረትን የተመለከተ የማለዳ ስንቅ አካፍላችኋለሁ። ዛሬ የምናየው የመጽሐፍ ክፍል መዝሙረ ዳዊት ምዕራፍ 63 ቁጥር 1 ጀምሮ እስከ 3 ያለውን አነብና የምፈልገውን ቁጥር አንስቼ ወደ እናንተ ማስተላለፍ የምፈልገውን ሐሳብ አስተላልፋለሁ። መጽሐፍ ይዛችሁ ለምትከታተሉኝ መዝሙር በቅንፍ 63 ከቁጥር 1 እስከ 3 እንደዚህ ይላል። አምላኬ አምላኬ ወደ አንተ እገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ኃይልህና ክብርህን አይ ዘንድ እንዲሁ በመቅደስ ውስጥ ተመለከትሁ። ምሕረት ከሕይወት ይሻላልና ከንፈሮቼ ያመሰግኑሃል። የምፈልገው ቃል ምሕረትህ ከሕይወት ይሻላልና ይላል። እስቲ ከኔ ቀጥላችሁ በሉት፣ ምሕረትህ ከሕይወት ይሻላል በሉ እስኪ። አንዴ ደግማችሁ በሉት፣ ምሕረትህ ከሕይወት ይሻላል በሉ እስኪ። አንዴ ለሶስተኛ ጊዜ ምሕረትህ ከሕይወት ይሻላል በሉ እስኪ። አዎ ዳዊት ሲናገር ምን አለ? ምሕረትህ ከሕይወት ይሻላል አለ። ምሕረትህ ከሕይወት ይሻላል። ምሕረትና ሕይወትን ቁጭ አድርጎ በንጽጽር አስቀምጦ ዳዊት የመረጠው ምሕረትን ነው። ምሕረትህ ከሕይወት ይሻላል። እጅግ ብዙ ሰው በዚህ ዘመን በሕይወት መኖር ይፈልጋል። በሕይወት መኖር መልካም ነው። ሕይወት መልካም ነገር ነው። በሕይወት መኖር ማለት የመብላትና የመጠጣት ጉዳይ ሳይሆን ሕይወት ማለት ጥሪን መኖር ነው። ሕይወት ማለት ዓላማን መኖር ነው። ሕይወት ማለት ወደዚህ ምድር ስንመጣ እንድንሆን የተፈለገውን ያንን ሆኖ መገኘት ነው። ሕይወት ማለት የተጠራንበትን ዓላማ ማከናወን፣ እውን ማድረግ ነው። ሕይወት ማለት በፍጹም ከመብላት ከመጠጣት ከመንቀሳቀስ ጋር የሚያያዝ አይደለም። ጥሪን ሆኖ ማለፍ ነው። የመጣንበትን ፈቃድ ፈጽመን መሄድ ነው ሕይወት። ግን ዳዊት ከሕይወት በላይ ምሕረትን ከፍ አድርጎ ሲናገር እናያለን። ምሕረትህ ከሕይወት ይሻላል ይላል። ምን ይሻላችኋል እናንተስ? የማለዳ ስንቅ ፕሮግራም ተከታታዮች ምን ይሻላችኋል? ማንን ትመርጣላችሁ? ከሕይወትና ከምሕረት የቱ ይሻላል? ወገኖቼ የትኛው ይሻላችኋል? ከሕይወትና ከምሕረት ማንን መምረጥ ይሻላል? ማንን ብታገኙ ትመርጣላችሁ? ዳዊት መረጠ። ከሕይወት ምሕረት ይሻላል አለ። አያችሁ፣ በሕይወት መኖር ቅድም እንደነገርኳችሁ የተፈጠርንበትን ዓላማ fulfill ማድረግ ነው። የተፈጠርንበትን ዓላማ ከግብ ማድረስ ነው። እሱን መኖር ነው በሕይወት መኖር ማለት። ሕይወት ማለት ያ ነው። ያን ጥሪያችንን መኖር ማለት ነው። ዳዊት ግን አይ በእርግጥ ሕይወት አለ፣ ግን ከሕይወት ምሕረት ይሻላል፣ ከሕይወት ምሕረት ይሻለኛል ብሎ ምሕረትን ሲመርጥ ታያላችሁ። አዎ ምሕረት አይሻልም ብላችኋል። ምሕረት ይሻላል። ምሕረት ከሕይወት ይሻላል። በሕይወት መኖር መልካም ነው፣ ግን ምሕረት በሌለበት ሕይወት ምን ጥቅም አለው? ብዙ ሰው ጥሪውን እያደረገ ነው። በጣም ብዙ ሰው ዓላማውን እያደረገ ነው። ብዙ የምናውቃቸው ሰዎች የተጠሩበትን ጉዳይ በትጋት እያደረጉ ነው። ምሕረት ግን የለም። ምሕረት በሌለበት ምን ሕይወት አለ? ምሕረት በሌለበት ምን ዓላማ አለ? ምሕረት በሌለበት ወገኖቼ፣ ምሕረት በሌለበት ምን ስራ አለ? ምሕረት አልባ ሕይወት ምን አይነት ሕይወት ነው? ምሕረት የሌለበት እንቅስቃሴ ምን አይነት እንቅስቃሴ ነው? ምሕረት የሌለበት አመራር ምን አይነት አመራር ነው? ምሕረት የሌለበት ትምህርት ምን አይነት ትምህርት ነው? ምሕረት የሌለበት አገልግሎት ምን አይነት አገልግሎት ነው? ምሕረት የሌለበት ጎዳናና ጉዞ ምን አይነት ጎዳናና ጉዞ ነው? ታውቃላችሁ፣ ብዙ ቦታ ምህረትን ስትፈልጉ አታገኙ። አለ ስራው፣ አለ ትጋቱ፣ አለ ተግባሩ፣ አለ ጥረቱ፣ አለ ሩጫው፣ ምህረት ግን የለም። አንዳንድ የሀገር መሪዎች፣ አንዳንድ የቢሮ መሪዎች፣ አንዳንድ ኃላፊዎች ቦታቸው ላይ ትጉ ናቸው። ቦታቸው ላይ ጠንካራ ናቸው። ቦታቸው ላይ ብርቱ ናቸው። እያንዳንዱን ሰዓት ይጠቀሙበታል። እያንዳንዱን ነገር ያደርጉበታል። ትጉ ናቸው፣ ብርቱ ናቸው። ምሳሌ የሆነ ህይወት አላቸው። ግን ምህረት የላቸው። ምን ትርፍ አለ? ምን ጥቅም አለ? እስቲ ስለ እግዚአብሔር የምህረት ምንጭ ስለሆነው እግዚአብሔር ልንገራችሁ፣ በደንብ ስዕሉን እንድታገኙት። እግዚአብሔር ሰማይን ፈጥሯል። እግዚአብሔር ምድርን ፈጥሯል። እግዚአብሔር እጽዋትን ፈጥሯል። ውሃውን፣ የብሱን፣ ተራራውን በ6 ቀን እጅግ ብዙ ነገር ፈጥሯል። ሰውን ፈጥሯል እግዚአብሔር። መላእክትን ፈጥሯል እግዚአብሔር። ኪሩቤሎችን ፈጥሯል እግዚአብሔር። ሰማይን ፈጥሯል እግዚአብሔር። ምድርን ፈጥሯል እግዚአብሔር። በዛ ውስጥ ያሉትን ፍጥረታት ፈጥሯል እግዚአብሔር። በምን አጸናቸው? በምህረት ነዋ። እግዚአብሔር ውሃ ፈጥሯል። ውሃን ሲሰጠን በምህረት ነው የሰጠን። እግዚአብሔር አየር ሰጥቶናል፣ በምህረት ነው። ሁሉ ነገር ውስጥ ምህረት አለ። ዓመታትን እግዚአብሔር በምህረት ያቀዳጃል። ዘመናት በምህረት ነው የሚቀይረው እግዚአብሔር። እግዚአብሔር ሁሉ ነገር በምህረት ነው። ማለዳ ማለዳ ምህረቱ አዲስ ነው። እግዚአብሔር ምህረቱ ለዘላለም ነው። እግዚአብሔር በእያንዳንዱ ማለዳ ሲያገኛችሁ እግዚአብሔር በምህረት ነው የሚገናኛችሁ። እግዚአብሔር ታውቃላችሁ ምህረትን ለሁሉ ነገር ነው የሚጠቀምበት። ከምህረቱ የተነሳ ነው ሁሉ ነገር የሚሆነው። እግዚአብሔር ህይወትን የሚመራው በምህረት ነው። የህይወትን ስርዓት run up የሚያደርገው እግዚአብሔር በምህረት ነው። ሁሉ ነገር ውስጥ እግዚአብሔር ምህረት አለ። ገንዘብ በዚህ ዘመን ኃይል ነው። እጅግ ብዙ ሰዎች ገንዘብ አላቸው፣ ምህረት ግን የላቸውም። ምህረትን ስላጡ ደስተኞች አይደሉም። እንዴት? በገንዘብ ውስጥ ደስታ ቢገኝ ኖሮ ገንዘብ በቂ ነበር። በቂ ገንዘብ ያላቸው ሰዎች አሉ። ገንዘብ ማግኘት በቂ ነበር። ግን ገንዘብ ያለ ምህረት meaningless ነው፣ ትርጉም የለውም። ምክንያቱም ገንዘብ እኮ ህይወትን ለመምራት ነው አይደለም? ዳዊት ለዚህ እኮ ነው ከህይወት ምህረት ይሻላል። ሰዎች ገንዘብን የሚፈልጉት በህይወት ለመኖር ነው። የሚለብሱት በህይወት ለመኖር ነው። የሚሰሩት በህይወት ለመኖር ነው። የሚያገለግሉት በህይወት ለመኖር ነው። የሚወጡና የሚገቡት በህይወት ለመኖር ነው። ግን አንድ መዘንጋት የሌለበት ነገር አለ። ህይወትን colorful የሚያደርግ ጣዕም የሚሰጥ አንድ ቅመም የሆነ ነገር ግን አለ። እሱ ምህረት ይባላል። የእግዚአብሔር ምህረት በውሃ ውስጥ ነው። የእግዚአብሔር ምህረት በፍጥረት ውስጥ ነው። የእግዚአብሔር ምህረት በነገሮች ውስጥ ሁሉ ነው። እግዚአብሔር መሐሪ ነው ወገኖች። የምህረት ምንጭ እግዚአብሔር ነው። ከህይወት እውነት ነው ዳዊት እንዳለው ምህረት ይሻላል። ታውቃላችሁ፣ ከህይወት ምህረት ይሻላል። እንደነገርኳችሁ ህይወትን አግኝታችሁ ምህረትን ካጣችሁ አንድ ነገር ጎሏችኋል ማለት ነው። ወገኖቼ ምህረት ያስፈልጋችኋል። ባለስልጣናት ስልጣኑ አለ፣ ምህረት ከሌለበት አይጠቅማችሁ። ባለጠጎች ገንዘቡ አለ፣ ወርቁ አለ፣ ብሩ አለ፣ አንድ ነገር ይጎላችኋል። ምህረት ምህረት ነው ወገኖች። ምህረት አይነተኛ ነገር ነው። አንድ ጊዜ ጌታ ኢየሱስ ክርስቶስ አንድ ባልንጀራ የሚፈልግ ሰው መጣና አናገረው። ይሄ ታሪክ በሉቃስ ወንጌል ምዕራፍ 10 ከቁጥር 29 ጀምሮ አለ። የኔ እውነተኛ ባልንጀራ ማን ነው ብሎ ጌታ ኢየሱስን ጠየቀው። ከዚያ በኋላ ጌታ ኢየሱስ በምሳሌ ነገረው ይላል። አንድ ሰው ወደ ኢያሪኮ እየወረደ ሽፍቶች ያገኙትና በሞትና በሕይወት መካከል እስኪሆን ደብድበውት ጥለውት ሄዱ ይላል። ከዛ አንድ ካህን መጣና አይቶት ገለል ብሎ አልፎ ሄደ። አንድ ሌዋዊ መጣና እሱም አይቶት ገለል ብሎ አልፎ ሄደ። አንድ ሳምራዊ መጣና አህያውን አቁሞ ከአህያው ላይ ከጫነው ዘይት አወጣና ቁስሉ ላይ አፈሰሰ። የወይን ጠጅ አወጣና ቁስሉ ላይ አፈሰሰ፣ አሰረለት። ከዚያ በኋላ በአህያው አስቀምጦ ወደ እንግዶች ማደሪያ ይዞት ሄደ። እንግዶች ማደሪያ ከወሰደው በኋላ እዛ ላለው ሰው ይህን ሰው ጠብቅልኝ፣ ተንከባከብልኝ ብሎ ለጊዜው ያለውን ገንዘብ ሰጠ። ጠብቀው፣ ሌላ የሚጎል ነገር ካለ በምመጣ ጊዜ ደግሞ ከፍላለሁ ብሎ አደራ ሰጥቶት ሄደ። ከዛ ጌታ ኢየሱስ ይሄንን ሰው እንዲህ ብሎ ጠየቀው፣ ከእነዚህ ከሶስት ሰዎች የትኛውን ሰው ትመርጣለህ? የትኛው ነው ትክክል አለው። የትኛው ነው ባልንጀራ መሆን የሚችል? ምሕረት ያደረገለት ነው ጌታ ሆይ አለው ይላል። አዎ አንተም ሂድና እንዲሁ አድርግ አለው ይላል። ወገኖቼ ባልንጀራ እንኳ ባልንጀራ ሆኖ የሚገኘው በምህረት ነው። በምህረት ነው እውነተኛ ወዳጅ የሚገኘው። እውነተኛ ጓደኛ ማግኘት የሚቻለው በምህረት ነው። እውነተኛ ወዳጅ ማግኘት የሚቻለው በምህረት ነው። ጌታ ኢየሱስ ክርስቶስን እኛ ያገኘነው በምህረት ነው ወገኖቼ፣ በእኛ ጥረት አይደለም። ሕይወት እኮ ቀጥሏል ተብሎ ነበር ኢየሱስ ሳይመጣ። አዳም ወድቆ ራሱ ሕይወት የቀጠለ ይመስል ነበር። ሰዎች በምድር ላይ እኮ ይኖራሉ። ነገር ቀጥሏል። ሰዎች ይወጣሉ፣ ይገባሉ። በውድቀት ውስጥም እኮ ሰው ሕይወት ብሎ መኖር ፈልጎ ነበር። ግን እውነተኛው ሕይወት የት ነው የተጀመረው? ከምህረት በኋላ ነው የተጀመረው። የክርስቶስ ኢየሱስ መምጣት ለምህረት ነው። ኃጢአታችንን ለመማር ነው። በደላችንን ለመማር ነው። ውድቀታችንን ለመማር ነው። አዲስ ፍጥረትነት የመጣው ከምህረት የተነሳ ነው። ስለዚህ ከሕይወት ምህረት ይሻላል ማለት ነው። ምህረት ነው ከፍ ያለ ነገር። ይህን ፕሮግራም የምትካፈሉ ሰዎች ምህረትን መለማመድ አለባችሁ። ምህረትን ማወጅ አለባችሁ። ምህረትን ማሰብ አለባችሁ። ምህረትን መስበክ አለባችሁ። ሰዎችን ወደ ምህረት መጥራት አለባችሁ። ህዝቡን ወደ ምህረት መሰብሰብ አለባችሁ። ወገኖቼ ከህይወት ምህረት ይሻላል። ከህይወት ምህረት ይሻላል። ሁሉ ነገር ውስጥ ምህረት ከሌለ ያ ነገር ትርጉም የለውም። ወገኖቼ ኢኮኖሚ ምህረት አልባ ከሆነ ኢኮኖሚ አይደለም። ፖለቲካ ምህረት አልባ ከሆነ ፖለቲካ አይደለም። ሳይንስ ምህረት አልባ ከሆነ ሳይንስ አይደለም። ፍልስፍና ምህረት አልባ ከሆነ ፍልስፍና አይደለም። ምንም ነገር ልትሉ ትችላላችሁ። ምህረት ከሌለ ያ ነገር በራሱ የቆመ ስለሆነ ምንም በቃ it's meaningless፣ ትርጉም የለውም። ለዚህ ነው ብዙ ነገሮችን እናያቸውና ስንጠጋቸው ምህረት ስለሚጎላቸው ህይወት አይደሉም፣ ሐዘን እናተርፍባቸዋለን። ሁሉም ነገር ምድር ላይ ነው ያለው። ፖለቲካው ምድር ላይ ነው። ኢኮኖሚው ምድር ላይ ነው። ማህበራዊ ህይወቱ ምድር ላይ ነው። ስልጣኑ ምድር ላይ ነው። እውቀቱ ምድር ላይ ነው። ሁሉ ነገር ምድር ላይ ነው ያለው። ግን ምድር ላይ ተጽዕኖ እየፈጠረ ያለ ምንድን ነው ሲባል ምህረት ውስጡ ያለበት ነገር ነው። ከምህረት የሚጀምሩ ነገሮች ተጽዕኖ ይፈጥራሉ። ከምህረት የሚነሱ ነገሮች ተጽዕኖ ፈጣሪዎች ናቸው። እስከዚህ ዘመን ድረስ ተጽዕኖ እየፈጠረ ነው የመጣው እግዚአብሔር ማለት ነው። እስከዚህ ዘመን ድረስ ተጽዕኖ እየፈጠረ ነው የመጣው። የሚገርማችሁ እግዚአብሔርን እንዳናስታውሰው የሚፈታተኑ finding ኦች እዚህ ምድር ላይ እኮ እየሰማን ባለንበት በዚህ ዘመን አንዳንድ ነገር እኮ ሲገለጥ discover ሲደረግ ብዙ ሰው እግዚአብሔር ይረሳል። አንድ ነገር ተገኘ ሲባል በዚህ ዘመን ምንድን ነው የሚደረገው? በየድህረ ገጹ በየሚዲያው ይለቀቃል። ሰው እግዚአብሔርን ማስታወስ እስከማይችል ድረስ ነፍስ የሚይዙ መገለጦች፣ ነፍስ የሚይዙ ምርምሮች፣ finding ኦች የሚገለጡበት ዘመን ነው። ግን ተጽዕኗቸው ረጅም ርቀት አይሄድም። ለምን? ውስጣቸው ምህረት የለም። እግዚአብሔር ነው እስከዛሬ ተጽዕኖ የሚፈጥረው። ለምን? የምህረት ምንጭ ስለሆነ። ሁሉ ነገር እግዚአብሔር ጋር ወግ አለው። ምክንያቱም እግዚአብሔር ሁሉን ነገር በምህረት ነው የሚሰራው። ሁሉ ነገር የሚቀይረው በምህረት ነው። ሁሉ ነገር የሚታገሰው በምህረት ነው። ሁሉ ነገር የሚፈጥረው በምህረት ነው። ሁሉ ነገር የሚያከናውነው በምህረት ነው። እግዚአብሔር principle ኡ ምህረት ነው። ወደ ምህረት መመለስ አለባችሁ። በምንም ጉዳይ ልትታወቁ ትችላላችሁ። ምህረት እናንተ ጋር ከሌለ ያ ነገር የትም አይደርስም። ምንም ልትሰሩ ትችላላችሁ። ምህረት ከሌለ ውስጡ ረጅም ርቀት አይሄድም። አገር ልትመሩ ትችላላችሁ። ምህረት በመንገዳችሁ ላይ ከሌለ ያጥራል ዕድሜያችሁ። በምንም ነገር ልትታወቁ ትችላላችሁ። ምህረት ከሌለ በዛ በታወቃችሁበት ጉዳይ ላይ ረጅም ርቀት አይሄድም። ይህን ፕሮግራም የምትካፈሉ ወንድሞቼ፣ ወገኖቼ እንደ እግዚአብሔር ሰው እኔ እነግራችኋለሁ። ምህረት ወሳኝ ጉዳይ ነው። ምህረት አይነተኛ ነገር ነው። እስቲ ፕሮግራሙን ከማጠናቀቄ በፊት ልባርካችሁ። በናዝሬቱ በጌታ በኢየሱስ ስም ከሕይወት ምህረት ይሻላል ተብሏልና የሚሻለው ምህረት እድል ፈንታችሁ ይሁን። ይሻላል ከሕይወት የተባለው ምሕረት መጀመሪያና መጨረሻችሁ ይሁን። ከዚህ ማለዳ በኋላ የትኛውም መንገዳችሁ በምህረት ተጀምሮ በምህረት ይጠናቀቅ። እንጀራችሁ የምህረት ይሁን። ውሃችሁ የምህረት ይሁን። ውሏችሁ የምህረት ይሁን። እድል ፈንታችሁ የምህረት ይሁን። ዓለማችሁ የምህረት ይሁን። ከዚህ በኋላ የምትኖሩት የዕድሜ ቁጥር የምህረት ይሁን። ምንም ስሩ፣ ስራችሁ የምህረት ይሁን። ምንም አስቡ፣ ሐሳባችሁ የምህረት ይሁን። በምንም ጉዳይ ታወቁ፣ እውቅናችሁ በምህረት ይሁን። የትም ድረሱ፣ ከምህረት ጋር ይሁንላችሁ። በምንም ጉዳይ ከፍ በሉ፣ ምህረት መንገዱን ይጥረግላችሁ። ምንም ነገር አከናውኑ፣ ምህረት በክንውናችሁ ውስጥ ተቀላቅሎ ይምጣ። ሁሉ ነገራችሁ በምህረት ይሁን። እግዚአብሔር በምህረት ይባርካችሁ። ቤተሰባችሁ በምህረት ይባረክ። መንገዳችሁ በምህረት ይባረክ። ጎዳናችሁ በምህረት ይባረክ። የምትሰሩበት ስፍራ በምህረት ይባረክ። ባልንጀሮቻችሁ በኢየሱስም በምህረት ይባረኩ። ቤተሰቦቻችሁ በምህረት ይባረኩ። ምድራችሁ በምህረት ይባረክ። የምትንቀሳቀሱበት ስፍራ በምህረት ይባረክ። ሁሉ ነገራችሁ በምህረት ይሁን። ወጥታችሁ ተከናወኑ። ይሄ ቀን በምህረት ይገናኛችሁ። የቀሩ ቀኖቻችሁና ዘመኖቻችሁ በምህረት ይገናኟችሁ። ይሳካላችሁ፣ ይከናወንላችሁ። ምህረት የሌለበት ነገር በፍጹም በመንገዳችሁ ላይ አይገለጥ። ከህይወት የሚሻል ምህረት እድል ፈንታችሁ ይሁን። እኔ ከእግዚአብሔር መሠዊያና መቅደስ ባርኪያችኋለሁ። ወጥታችሁ ተከናወኑ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች፣ የዛሬውን የማለዳ ስንቅ ፕሮግራም በዚህ አጠናቀናል። ነገ ማለዳ እንደገና በሌላ የማለዳ ስንቅ ምህረትን የተመለከተ ምስራች ደግመን እንገናኛለን። ይህ ቀን የምህረት ቀን ይሁንላችሁ በኢየሱስ ስም አሜን።